የጋምቤላ ክልል ፖሊስ ኮሚሽን በቦንጋ የፖሊስ ማሰልጠኛ ተቋም አሰልጥኖ ያስመረቃቸው ምልምል የልዩ ኃይል ፖሊሶች በቆይታቸው ከተሰጣቸው ልዩ ልዩ ወታደራዊ ስልጠና በተጨማሪ በሕገ መንግስትና በሰብአዊ መብት አያያዝ መሰልጠናቸው ተገልጿል። በምረቃ መርሃ ግብሩ ላይ የተገኙት የጋምቤላ ክልል ርዕሰ መስተዳድር አቶ ሞዱ ጁሉ የክልሉ መንግስት አገራዊ ለውጡን ለማስቀጠልና የክልሉን ሰላምና ደህንነት ለማረጋገጥ ከምንጊዜውም በላይ ትኩረት ሰጥቶ እየሰራ ይገኛል ብለዋል።
ከፌዴራል የጸጥታ አካላት ጋር በመተባበር የክልሉ የጸጥታ አካላት በሚገባ ማደራጀት ጊዜ የማይሰጠው ጉዳይ በመሆኑና የልዩ ኃይል ፖሊስ የክልሉ መንግስት የህዝብ ሰላምና ጸጥታ አስተማማኝ ለማድረግ ከሚያደራጃቸው የጸጥታ አካላት መካከል አንዱና ለህዝብ ደህንነት 24 ሰዓት በተጠንቀቅ የሚቆም የጸጥታ ኃይል ስለሆነ እናንተ ተመራቂ የልዩ ኃይል ፖሊስ አባላት ትጥቃችሁን ይዛችሁ የሰላምና ክብር መለዮ አድርጋችሁ የክልሉ ህዝብ ሰላምና ጸጥታን እንዲሁም የሀገራችን ሉዓላዊነት ለማስከበር የተዘጋጃችሁ በመሆኑ ታላቅ ክልላዊና አገራዊ ኃላፊነት እንዳለባቸው አጥብቄ ለማሳሰብ እወዳለሁ።
ርዕሰ መስተዳደሩ በንግግራቸው ከደቡብ ሱዳን ድንበር ጥሰው የሚገቡ የሙርሌ ታጣቂዎች እያደረሱት ያለውን ጉዳት ለማስቆም የክልሉ መንግስት ለሰላም አማራጮች ቅድሚያ ሰጥቶ በመከላከል ላይ እንደሚገኝ ገልጸዋል። ቢሆንም ግን ይህንን የሙርሌ ጥቃት ጨምሮ ሌሎች የወንጀል ድርጊቶችን በአስተማማኝ ደረጃ ለማስቀረት ከህዝቡና ከጸጥታ ኃይሎች በተለይ ደግሞ ከዕለቱ ተመራቂዎች ከፍተኛ ኃላፊነት እንደሚጠበቅ ርዕሰ መስተዳደሩ ሞዱ ጁሉ አሳስበዋል።
ክልሉን በከፍተኛ ሁኔታ የተንሰራፈው የህገወጥ የጦር መሳሪያ ዝውውር በመቆጣጠርና በድንበር አካባቢ የሚካሄደው ህገወጥ የሰዎች ዝውውር በመከላከል ኃላፊነታችሁ በቁርጠኝነት እና በታማኝነት እንድትወጡ በድጋሚ ለማሳሰብ እወዳለሁ።
የክልሉ ፖሊስ ኮሚሽነር አቡላ ኦቦንግ በክልሉና በአገሪቱ የተጀመረውን አዲስ የለውጥ ምዕራፍ ለማደናቀፍ በሚሞክሩ አካላት የሚቃጡ ትንኮሳዎችን በመቀልበስ ሰላምና ልማትን ለማስቀጠል ተመራቂዎቹ የተሰጣቸውን አገራዊ ተልዕኮ በብቃት እንዲወጡ ጥሪ አቅርበዋል።
ወደ ስራ ስትሰማሩ ከነባሩ የልዩ ኃይል ፖሊስ ጋር በመሆን ህገወጥ ኃይሎች በንቃት በመጠበቅ የክልላችን ልማት እና እድገት ለማፋጠን የሚጣልባችሁ ኃላፊነት ከፍተኛ መሆኑ እያወቃችሁ ከማህበረሰባችን እና ከመንግስት ጎን በመሰለፍ ህዝባዊ ተልዕኮ በብቃትና በቆራጥነት ወታደራዊ ሙያ እንድትወጡ አደራ እላለሁ።
የክልሉ የሰላምና የጸጥታ ቢሮ ኃላፊ አቶ ቡንዊው በበኩላቸው ክልሉ ከደቡብ ሱዳን ጋር በስፋት የሚዋሰን ከመሆኑ ጋር ተያይዞ በጠረፋማ አካባቢዎች የሚከሰቱ የጸጥታ ስጋቶችን ለመቅረፍ በየደረጃው የሚገኙ የጸጥታ አካላት ከአዳዲሶቹ ምልምል የልዩ ኃይል አባላት ጋር ተቀናጅተው ሊንቀሳቀሱ ይገባል ብለዋል። በክልሉ የዕለቱ ተመራቂ የልዩ ኃይል አባላትም ከህዝብና ከመንግስት የተጣለባቸውን ታላቅ ሀገራዊ ኃላፊነት በብቃት ለመወጣት ቃል ገብተዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።